መርሃ ግብራችንን እንጀምራለን በይፋ። የሮም ኦሎምፒክ በጣሊያን ሲካሄድ አንድ እዚህ ግባ ያልተባለ ጥቁር አትሌት 11 ቁጥር መለያውን ለብሶ በሮም የማራቶን ውድድር ማከናወኛ ኮላታር ውስጥ ተደጋግሞ እንደተነገረው ከሆነ የዚህ ውድድር አሸናፊዎች እነማን እንደሆኑ የታወቀ ያህል ሁሉም ይህንን ጥቁር ኢትዮጵያዊ አትሌት ልቡ ረስቶታል። አትሌቱም የልቡን በልቡ ይዞ ውድድሩ ላይ የተገኘው የጦቢያ ልጅ ግን ምን እንደሚያደርግ በሚገባ አውቋል። በመጨረሻም የሆነው ይህ ሮም አበበ ቢቂላ በተባለ አትሌት ተወረረች። የተጠበቀው ቀርቶ ያልተጠበቀ ውጤት ተመዝግቦ ዓለም ተደመመ። ይህ ታሪክም ቀጠለ። ሮም ለብቻውን ያንበረከከው ጀግና እስከ ቶኪዮ ዘልቆ አፍሪካን ከአውሮፓም ከኤዥያም በላይ ያደረገ። በዘመኑ በዚህ ልክ ይፈጸማል ተብሎ ባይጠበቅም የጥቁሮች ክብር ከፍ አለ። የኢትዮጵያ ባንዲራ ከአድማስ አድማስ ናኘ። እነሆ ዘመን እየተቀየረ መጣ። ልክ በ1968 ዓመተ ምህረት ላይ በኢትዮጵያ ሰማይ ላይ ብዙም ትኩረት ያልተሰጣቸው ወጣቶች ኳስ ለመጫወት አሰቡና ሰብሰብ ብለው ነበሩ። ከስራ መልስ አካላዊ እንቅስቃሴ ማድረግ የተለመደ ነውና በመረጡት የስፖርት አይነት ለኢትዮጵያ እግር ኳስ ብርሃን ሊሆኑ ብቅ አሉ። እነዚህ ወጣቶችና ላባደሮች ንጋት ኮከብ ብለው ለራሳቸው ስያሜ ሰጥተው ወደ እግር ኳሱ መድረክ ብቅ ሲሉ ልክ እንደ አበበ ቢቂላ ሁሉ እነሱንም ማንም ልብ አላላቸውም። እንደውም ባለዘመነኞቹ፣ ተጽዕኖ ፈጣሪዎቹ፣ ባለበርካታ ቁጥር ደጋፊዎቹና ዝነኞቹ ክለባት ንጋት ኮከብ ብለው በመጡት ሩቅ አሳቢዎች ላይ ተሳለቁባቸው። የሚሰሩትን ያወቁት ሩቅ አሳቢዎቹ የንጋት ኮከብ ፍሬዎቹ ግን ደምቀው እንደሚያበሩ እርግጠኞች ነበሩ። ልክ አበበ ቢቂላ በሮም ኦሎምፒክ እንደሚያሸንፍ እርግጠኛ የነበረውን ያህል የሳቁባቸውን ችለው፣ የገፏቸውን አፉ ብለው፣ የልባቸውን በልባቸው ይዘው መላው ኢትዮጵያን አጥለቀለቋት። በውብ የእግር ኳስ አጨዋወት ዘዴያቸው ታግዘው የሀገር ኩራት ለመሆን ቻሉ።